የመርሳ ከተማ ገቢዎች ኃላፊ አቶ ዳንኤል መኮንን፣ የመርሳ ከተማ ዋና አፈ ጉባኤ ወይዘሮ ገነት ቀለመወርቅ፣ የተከበሩ የመርሳ ከተማ ብልጽግና ጽሕፈት ቤት ኃላፊ አቶ ደምሌ አስፋው፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ የሃይማኖት መሪዎች፣ የተከበራችሁ የመርሳ ከተማ ሴክተር ባለሙያዎች፣ የንግድ ዘርፍ ማህበራት ምክር ቤት፣ ጥሪ የተደረገላችሁ የንግድ ማህበረሰብ እንኳን ለዚች ለገቢ ንቅናቄ በሰላም አደረሳችሁ እያልኩ ግልጸኝነትን እና አሰራርን እና እንዘረጋለን፣ ተጠያቂነትን እናሰፍናለን በሚል መሪ ቃል እንኳን በዚች ቀን አደረሰን አደረሳችሁ። ይህን እያልኩ የገቢ አፈጻጸማችን አጠቃላይ 52% ያለ ሲሆን የከተማችን ገቢ በማሳደግ ከፍተኛ የሆነ የማህበረሰቡን የልማትና የመልካም አስተዳደር ጥያቄዎችን መፍቻ ዋና ቁልፍ መሆኑን አውቀን የንግዱ ማህበረሰብ ሊያግዘን ይገባል እያልኩ መድረኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ። ይህንን መድረክ ንግግር እንዲያደርጉልን የሰሜን ወሎ ዞን ገቢዎች መምሪያ ኃላፊ ወይዘሮ ቅድስት አርያ በሰላም ወደ መድረክ ሸኙልን። አመሰግናለሁ።
ክቡር አቶ ወንደሰን አያሌው የመርሳ ከተማ ዋና ከንቲባ፣ አቶ ደምሌ አስፋው የመርሳ ከተማ ብልጽግና ጽሕፈት ቤት ኃላፊ፣ አቶ ዳንኤል መኮንን የመርሳ ከተማ ገቢዎች ጽሕፈት ቤት ኃላፊ፣ እንዲሁም የከተማችሁ የምክር ቤት ዋና አፈ ጉባኤ ወይዘሮ ገነት ቀለመወርቅ፣ ክቡራትና ክቡራን የሃይማኖት መሪዎች፣ የመንግስት ሰራተኞቻችንና የበዓሉ ዋና ተዋናይ የሆኑት ነጋዴዎቻችን እንኳን ለዚህ በዓል በሰላም አደረሳችሁ፣ እንኳን ደህና መጣችሁ። ዛሬ የምናከብረው የታክስ ንቅናቄ ያው የካቲት 12 በዞን ካካሄድን በኋላ በሁሉም ወረዳና ከተሞች እየተከበረ ይገኛል። ይሄ ከተማ ሲያከብር ለ11 ወይም 12ኛ ጊዜያችን ነው በየከተማው እየተዟዟርን ይሄን በዓል ስናከብር። የበዓሉ ዋና ዓላማና የምንፈልገው ውጤት ምንድን ነው የሚለውን መገንዘብ ያስፈልጋል። የዚህ በዓል ወይም የታክስ ንቅናቄ ዋና ዓላማው ተግባቦትን ለመፍጠር ነው። ከገቢ ተቋሙና ከግብር ከፋዮቻችን እንዲሁም ከአጋር አካላት ጋር ያለውን ትስስር በማጠናከር የእርስ በርስ ተግባቦታችንን በማሳደግ ገቢ አፈጻጸም ላይ ወይም ገቢ አሰራሩ ላይ፣ ታክስ አስተዳደሩ ላይ የሚፈጠሩ ችግሮችን ለመቅረፍ እንዲመቸን ይህንን የመግባቢያ መድረክ ፈጥረናል ማለት ነው። የመጀመሪያው ዓላማ ይሄ ነው። ሁለተኛው ዓላማ ከአጋር አካላት የሚፈልገውን ትብብር እናሳድግበታለን። ስለዚህ የገቢ አፈጻጸማችን ለማሳደግ ይረዳናል ማለት ነው። ሁለተኛው ዓላማ ገቢ አፈጻጸማችንን ለማሳደግ ነው። እነዚህን ሁለት ዓላማ መሰረት ያደረገ የታክስ ንቅናቄ ስናከብር መሳተፍ ያለባቸው ወይም የሚጠበቅባቸው ግብር ከፋዮቻችን ምስጉን ግብር ከፋይ ሊሆኑ ይችላሉ። ሌሎቹንም ጨምረን መንግስት ሰራተኞቻችን፣ አመራሩና ሌሎች አጋር አካላትና የግል ድርጅቶችን ጨምሮ በዓሉ በንቅናቄ መከበር አለበት ተብሎ ነው የሚታሰበው። እናንተም እያደረጋችሁት ነው። አሁን ያለንበትን የሀገራችን ሁኔታ ተረድተን የእያንዳንዱን ግለሰብ የዜጋውን ግዴታ መዝነን እኔ የትኛው ላይ ነው አስተዋጽኦ ማበርከት ያለብኝ፣ የእኔ ግዴታ ምን ላይ ነው፣ ግዴታዬን እንዴት እየተወጣው ነው ያለሁት የሚለውን ነገር ሰከን ብለን የምናስብበት ሰዓት። ሁኔታው ሁሉም ሰው ያው ዜናው በእጁ ነው ያለው፣ ስልካችን ላይ ነው ያለው መረጃው። ስለዚህ ከሀገራዊ ሁኔታው አልፈን ዓለማዊ ሁኔታውን ስንገነዘብ በግራ ዘመምና በቀኝ ዘመም እየታመሱ ትልልቅ ሀገራቶች ሀያልነታቸውን ለማስጠበቅ ሰፊ ስራ፣ በተለይ ያላደጉ ሀገሮች ላይ ሰፊ ስራ ወይም ሰፊ ተጽዕኖ በሚያሳድሩበት ወቅት ላይ ሆነን እያንዳንዱ እንቅስቃሴ በአትኩሮትና በሰከነ መንገድ ካላየነውና ካልመዘነው ሰፊ የሆነ ድል እንዳመጣን ሀገራችን ላይ ወደ ለውጥ ለመሄድ ከፍተኛ የሆኑ እንቅፋቶች ይፈጥሩብናል ማለት ነው። ሀገራዊ ሁኔታውንም ስንመለከት ታይቶ በማይታወቅ ሁኔታ የአማራ ልዩ ኃይል ሀገሩን በሚወድ መከላከያ ሰራዊት በተከፈለ መስዋዕትነት በህብረተሰቡና በወጣቶች አግኝተን የማናውቀው ድል ተፈጥሯል ሀገራችን ላይ ማለት ነው።
የችግሩን መንስኤ ሲዘረዝር አሉ፣ ሁሉም ባለቤት ስለሆነ ስለሚያውቀው ማለት ነው። ስለዚህ ይሄንን ያገኘነውን ድል ማስቀጠል መቻል አለብን። ምንም እንኳን አሁንም ርዝራዦቹ ከፍተኛ የሆነ ክፍተት ችግር እየፈጠሩ ያሉበት ቢሆንም በሕዝባችን በሰራዊቶቻችን ቁጥጥር ስር ስለሆነ ከኔ ምን ይጠበቃል የሚለውን የምንመዝንበት ወቅት ነው። ስለዚህ ሀገር ውስጥ የሚኖር ማንኛውም ዜጋ፣ ከሀገር ውጭ የሚኖር ማንኛውም ኢትዮጵያዊ መገንዘብ መቻል ያለበት ሲናገርም ሲፈጽምም ቃል ሲገባም በእያንዳንዱ የተግባር ክንዋኔ ውስጥ መስከን፣ ተረጋግቶ ማዳመጥ፣ ተረጋግቶ መናገር፣ የተናገረውን የሚፈጽም ዜጋ መሆን መቻል አለበት ማለት ነው። አሁን ከኔ የሚጠበቀው መስዋዕትነት ምንድን ነው? በአግባቡ ቢሮ ገብቼ ደንበኞቼን ማገልገል፣ ተቋሜን መምራት፣ በታማኝነትና በቅንነት ያለምንም መልከስከስ ስራዬን መስራት ነው ከኔ የሚጠበቀው። ከሌሎቻችሁስ ምን ይጠበቃል? እንደየስራ ዘርፋችሁ ማለት ነው። ስለዚህ ግብር ከፋዩ ላይ ደግሞ ምን ይጠበቃል? የሚጠበቅበትን ባገኘው ገቢ ልክ ግብሩን ከፍሎ ለሀገሩ contribution ማድረግ መቻል አለበት፣ አስተዋጽኦ ማበርከት መቻል አለበት። ይሄን እያደረግን ነው አይደለም፣ እናንተ ትመዝኑታላችሁ ማለት ነው። ይሄን የሚያደርጉ ግብር ከፋዮችንም ዛሬ እውቅና እንሰጣለን። ስለዚህ አሁን ያለንበትን ሁኔታ መገንዘብ መቻል አለብን። ከዚህ ከስሜት ወጥተን፣ ከጋጋታው ከመንጋው ወጥተን ማንነታችንን የምናይበት፣ አማራነታችንን የምናከብርበት፣ ግዴታችንን የምንወጣበት ወቅት ነው። ምክንያቱም አሁን የህይወት መስዋዕትነት አይደለም እኛ እየተጠየቅን ያለ ነው። በመስራት ባለመስራት፣ በአግባቡ በመናገር ባለመናገር፣ የተናገርነውን በመፈጸም ባለመፈጸም፣ በእነዚህ ልዩነቶች ውስጥ ነው እየተፈተንን ያለ ነው። ሌላ ፈተና የለም። ትልልቅ ፈተናዎች የምንላቸው የኑሮ ውድነቱ አለ፣ የኢኮኖሚ መዳከም አለ፣ የገበያ ትስስሩ ችግር ሊኖር ይችላል። የአገልግሎት አሰጣጥ መሰረታዊ የሆነ ክፍተት በየተቋሙ ልታገኙ ትችላላችሁ። እነዚህን መርህን ተከትለን፣ እነዚህን ችግሮች መርህን ተከትለን እየታገልን የእኛን ግዴታ በአግባቡ መወጣት መቻል አለብን። መንግስት ሰራተኛው አገልጋዩ ከግብር ከፋዩ በተገኘ ግብር ነው እኔ ደሞዜን የሚከፈለኝ ማለት ነው። ምንም እኔ በሚከፈለኝ ደሞዝ ልክ ባገኘው ገቢ ልክ የሚጣልብኝን ግብር ያለምንም ማምታታት ብከፍልም ቅሉ እኔ የማገኘው ገንዘብ ከግብር በተሰበሰበ ገቢ ነው ደሞዝ የሚከፈለኝ። ስለዚህ የአገልግሎት አሰጣጣችንን በሙሉ ሰዓታችን አጠገባችን ያለውን ሕዝብ በማገልገል ልንወጣ ይገባል ማለት ነው። ይሄን ታሳቢ በማድረግ ቁጭ ብለን ስናስብ አሁን ያለነው ሁኔታ ምንድነው? መታጠፊያ ቦታ ላይ እንዳለ አሽከርካሪ ነው የሚገነዘበው። አሁን ያለንበት ሁኔታ መታጠፊያ ቦታ ላይ፣ ያ መታጠፊያ ቦታ ላይ የደረሰ አሽከርካሪ ምን ማድረግ አለበት? ህጎችን ማክበር አለበት። አሽከርካሪ ከሆናችሁ ታውቁታላችሁ፣ ሲታጠፍ ምን ምን ህግ ማክበር እንዳለበት ያ ሹፌር ማለት ነው። ስለዚህ መብራት ማብራት ሊኖርበት ይችላል። መስከን መረጋጋት ሊኖርበት ይችላል። በመጀመሪያው መስመር መፍጠን ላይጠበቅበት ይችላል። እነዛን ሁሉ ህጎች ያከብራሉ። እነዚህ ህጎች የመንግስት ወይም የህገ መንግስት ህጎች ወይም የአዋጅ የደንብ ህጎች ሊሆኑ ይችላሉ። የህሊና ህጎች ሊኖሩ ይችላሉ። የሃይማኖት ህጎች ሊኖሩ ይችላሉ። ስለዚህ እያንዳንዱ ሰው አሁን ባለንበት ሁኔታ ሀገራችን የምትፈልገው ከእያንዳንዳችን የህሊና ህጎችን አክብረን እያንዳንዱ በየራሱ ሃይማኖት የራሱን ሃይማኖት ህግ አክብሮ የመንግስትን ህግ አክብሮ የሚቀጥልበት ወሳኝ ምዕራፍ መታጠፊያ ምዕራፍ እንደሆነ መገንዘብ መቻል አለብን። ስለዚህ ይሄንን እንድናከብር መንግስት ጥሪውን እያቀረበ ነው። ብልጽግና ጥሪውን እያቀረበ ነው። የሃይማኖት መሪዎችም በሙስሊሙ ብትሄዱ፣ በክርስቲያኑ ብትሄዱ፣ በማንኛውም የሃይማኖት ተቋም ይህንን ጥሪ እያቀረበልን ነው ማለት ነው። ህሊናችን ደግሞ ትልቁ ዳኛ ነው። እሱም ጥሪ እያቀረበልን ነው በውስጣችን። ስለዚህ ምን እናድርግ? መረጋጋት፣ ህግን ማክበር፣ መስከን፣ ከኛ የሚጠበቀውን ኃላፊነት መወጣት፣ ያችን መታጠፊያ ምዕራፏን በአግባቡ ማለፍ ይጠበቃል ማለት ነው። ስለዚህ የእኛም ግብር ከፋዮች እነዚህን ወሳኝ ምዕራፍ መታጠፊያ ምዕራፍ የምንለውን ሰዓት ተገንዝቦ ግዴታውን መወጣት መቻል አለበት። ግብር የሌለው ገቢ የሌለው ሀገር ለማኝ ነው የሚሆነው። ይሄ ነው ቃሉ። ሌላ ምንም የምንቀንሰው የምንጨምረው የምንሸፋፍነው ነገር የለም። ክብር የለም። ለማኝ ከሆንክ ክብር የለም። ለማኝ ከሆንክ ከአንተ የሚወሰድ ብዙ የክብር ጉዳይ ይኖራል ማለት ነው። የባህል ወረራ ሊኖር ይችላል። እኛ የለመድነውን የማህበረሰብ ግንኙነታችን ልናጣ እንችላለን።
ከታች የተገነባው በስንት መስዋዕትነት የተገነባው ሀገራዊ ሉዓላዊነታችንን ያ ሁሉ ይፈርሳል ማለት ነው። ለማኝ ከሆነ እንዳንለምን አቅማችንን ማጠናከር መቻል አለብን። እንዴት ነው የምናጠናክረው? አቅማችንን በሀገር ውስጥ ገቢ መመስረት መቻል አለብን። በሀገር ውስጥ ገቢ ሲመሰረት ምን ማድረግ አለብን? ገቢ የሚጥለው ተቋም በመረጃ ተመስርቶ መስራት መቻል አለበት። በአግባቡ ማገልገል መቻል አለበት። ዘመናዊ ቴክኖሎጂና አሰራሮችን ተጠቅሞ በቅልጥፍና ማስተናገድ መቻል አለበት። አድሏዊነትን ማጥፋት መቻል አለበት። ግብር ከፋዩ ደግሞ የተጣለውን ግብር በቀኑ በወቅቱ መክፈል መቻል አለበት ማለት ነው። እንደነዚህ አይነት ነገሮችን መድረክ እየፈጠርን ስንነጋገር ይህን ተግባቦታችንን
100 ብር፣ ዮሐንስ አእምሮ 1000 ብር፣ ሀጅ ጌታሁን ሰጠ 1000 ብር፣ ሲራክ አስናቀ 500 ብር፣ መሐመድ ሙራድ 500 ብር፣ መሐመድ ሐሰንና ጓደኞቹ 2000 ብር፣ አህመድ መኮንን ወይም ሮዝ ካፌ ማለት ነው 1000 ብር፣ ጥላሁን የማም 500 ብር፣ አጥናፉ አገኘሁ 500 ብር፣ እሸቱ አባተ እንደዚሁ ድጋፋቸውን አድርገዋል ማለት ነው። ሌሎችም አሉ። በቀጣይ እንደዚሁ እየገባሁ ስማቸውን የምጠቅስ ይሆናል ማለት ነው። አሁን በቀጥታ የምንሄደው እሺ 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 በዚሁ እንግዲህ ንግግር አድርጎልና ባጥሊሞት ወሰን እሺ ንግግር አድርጎልን በዚሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ እንደምን አደራችሁ። እንግዲህ አሁን ዋና የተጠራንበት መሰረት በገቢዎች በኩል ያለው ስራ ሂደት ምን ይመስላል የሚለውን ነው። ከመጽሐፍ ቅዱስ ውስጥ ስናነሳ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ይላል። ቄሳር ማለት ለመንግስት የሚገባውን ግብር ለመንግስት ነው። ለሃይማኖታዊ የሚገባውን ደግሞ ለሃይማኖታዊ የሚገለገልባቸውን ገቢ ይባላል። እነዚህ በገቢ ውስጥ ነው የሚያዙት። ዞሮ ዞሮ ሀገራችን ኢትዮጵያን እንዴት እንለውጣት፣ እንዴት እንንከባከባት ነው። ሀገር ከሌለ ሰው የለም። ሀገር ከሌለ ታሪክ የለም። ሀገር ከሌለ ሃይማኖት የለም። ገቢ ከሌለ ደግሞ ልማት ከሌለ የሰዎች